እግዚአብሔር ከኔ ጋር ባይሆን ኖሮ፣ ድምፃችሁ ይሰማ፣ በእነዚህ ዓመታት በክንዱ ደግፎ ባያሻግረኝ ክፉዎቹን ቀናት፣ አጠገቤ ቆሞ ባያበረታኝ በነውጡ ሰዓት።
በሐዋርያት ሥራ መጽሐፍ ምዕራፍ 4 ከቁጥር 8 እስከ 12። ቁጥር 8ን ልጀምርና ከዛ ላንብብ። በዚያን ጊዜ ጴጥሮስ መንፈስ ቅዱስን ተሞልቶ እንዲህ አላቸው፣ እናንተ የሕዝብ አለቆችና ሽማግሌዎች፣ እኛ ዛሬ ለድውይ ሰው ስለተደረገው መልካም ሥራ ይህ በምን እንደዳነ ብንመረምር፣ እናንተ በሰቀላችሁት እግዚአብሔርም ከሙታን ባስነሳው በናዝሬቱ በኢየሱስ ክርስቶስ ስም ይህ ደህና ሆኖ በፊታችሁ እንደቆመ ለእናንተ ለሁላችሁ ለእስራኤልም ሕዝብ ሁሉ የታወቀ ይሁን። እናንተ ግንበኞች የናቃችሁት የማዕዘን ራስ የሆነው ይህ ድንጋይ ነው። መዳንም በሌላ በማንም የለም፣ እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና። ይቀጥላል። የእግዚአብሔር ሰው ጴጥሮስ መንፈስ ቅዱስን ተሞልቶ ነው ይህንን ቃል የተናገረው። በሐዋርያት ሥራ መጽሐፍ ምዕራፍ 3 ላይ ነው ታሪኩ የሚጀምረው። አንድ ሰው ከእናቱ ማህፀን ጀምሮ አንካሳ የነበረ ሰው እግዚአብሔር በጴጥሮስና በዮሐንስ አገልግሎት ፈውሶታል። ይህ ሰው መፈወስን ተከትሎ ነው አንዳንድ ነገሮች የተፈጠሩት። በጊዜው የነበሩት አለቆች ጴጥሮስና ዮሐንስን ይዘዋቸው በጥያቄ ሲያዋክቧቸው ትመለከታላችሁ። ምዕራፍ 4 ላይ ይቀጥላል እና ጴጥሮስ መጨረሻ ላይ የመለሰውን መልስ ነው በዚህ ስፍራ ላይ እኔ አሁን ያነበብኩት። ጥያቄው የመጨረሻው እሱ የመለሰው መልስ የመጨረሻው ጥያቄ ምንድን ነው የሚለው? በመካከል አቁመው በምን ኃይል ወይስ በማን ስም እናንተ ይህን አደረጋችሁ ብለው ነው የጠየቋቸው። በምን ኃይል ወይም በማን ስም እናንተ ይህን አደረጋችሁ? ጴጥሮስ ምንድን ነው ያለው? እናንተ የሕዝብ አለቆችና ሽማግሌዎች፣ እኛ ዛሬ ለዚህ ከእናቱ ማህፀን ጀምሮ አንካሳ ለነበረው ሰው ማለት ነው፣ ለዚህ ድውይ፣ ስለዚህ ሰው ስለተደረገው መልካም ስራ ይህ በምን እንደዳነ ብንመረምር ያገኘነው መልስ ይሄ ነው። የምርመራችን ውጤት ይሄ ነው። እናንተ በሰቀላችሁት እግዚአብሔር ከሙታን ባስነሳው በናዝሬቱ በኢየሱስ ክርስቶስ ስም ይህ ደህና ሆኖ በፊታችሁ ቆሟል አላቸው። ይህ ሰው በፊታችሁ ደህና ሆኖ የቆመው በኢየሱስ ክርስቶስ ስም ነው። ስለዚህ ስም ቁጥር 12 ላይ ምን አለ? መጀመሪያ ላይ ጥያቄው የፈውስ ጥያቄ ነው። ያ ሰው ተፈውሷል። በምንድን ነው የተፈወሰው? የተፈወሰው በኢየሱስ ስም ነው መልሱ። ነገር ግን ነገሩን ጠቅለል ያደርገውና እንዲህ ይላል፣ መዳን በሌላ በማንም የለም አለ። ስለ መዳን ስንነጋገር በመዳን ውስጥ ብዙ ነገሮች ነው ያሉት። ቃሉ አንድ ቢሆንም ውስጡ ግን በጣም ብዙ ነገር አለ። መዳን የሚለው ቃል ከበሽታ መዳን መዳን ነው። ከእርግማን መዳን መዳን ነው። ከሰይጣን መዳን መዳን ነው። ከገሃነም መዳን መዳን ነው። ከኃጢአትም መዳን መዳን ነው። እነዚህ ሁሉ ሊጠቀልል የሚችል ቃል ነው። ቁጥር 12 ላይ የተጠቀመው ሳልቬሽን የሚለውን ቃል መዳን በሌላ በማንም የለም። የተጀመረው በፈውስ ነው። እሱ ግን ፈውስ ላይ አላቆመም። መዳን በሌላ በማንም የለም እንድንበት ዘንድ እግዚአብሔር አብ ለእኛ የሰጠን ኢየሱስ ክርስቶስ ነው። በምድር ላይ በአሁኑ ሰዓት ወደ 7 ቢሊዮን ሰው አለ። ሁሉም ስም አለ። በሰማያት በቢሊዮን የሚቆጠሩ መላእክቶች አሉ። ሁሉም ስም አላቸው። እግዚአብሔር አንተን ለማዳን በምንም በምንም ከበሽታ ለማዳን፣ ከእርግማን ለማዳን፣ ከሰይጣን ለማዳን፣ ከገሃነም ለማዳን፣ ከዘላለም ሞት ለማዳን፣ አንተን ለማዳን እግዚአብሔር ለአንተ የሰጠው ኢየሱስን ነው። ለአንቺ የሰጠው ኢየሱስን ነው። ለሰው ልጆች የሰጠው ኢየሱስን ነው። በሌላ መዳን የለም። በቢሊዮን የሚቆጠሩ መላእክቶች አሉ። ከእነሱ ውስጥ ሁለቱ ስማቸው በመጽሐፍ ቅዱስ ተጠቅሷል፣ ገብርኤልና ሚካኤል። እግዚአብሔር ያለው ሁለት መልአክ አይደለም፣ በቢሊዮን የሚቆጠሩ ስማቸው የተጠቀሱት ሁለቱ ስለሆኑ ገብርኤልም ሚካኤልን ጨምሮ ሌሎች ሊጠቀሱ መላእክት ያሉ መላእክቶች፣ እያንዳንዱ መልአክ፣ እግዚአብሔር መላእክቱን ብቻ ሳይሆን በሰማይ ያሉትን ከዋክብት ብንመለከት እያንዳንዱን ከዋክብት ስም አለው። እያንዳንዱን በስሙ ይጠራዋል። በሰማይ ላይ የሚታዩት ከዋክብት እያንዳንዳቸው ስም አላቸው። እያንዳንዳቸውን በስማቸው ይጠራቸው። የትኛውም የመልአክ ስም አንተን አያድንህም። የትኛውም ሰው ስም አንተን አያድንህም። እርኩስ የሆኑ ሰዎች ስም አላቸው፣ ቅዱሳንም ስም አላቸው። ከቅዱሳኖች የተወሰኑትን ልጠቅስ እችላለሁ። ሙሴ አንተን አያድንህም። ማርያም፣ ቅድስት ማርያም አንተ ልታድን አትችልም። ቅድስት ናት፣ ልክ ነው። ድንግል ናት፣ ልክ ነው። አንተን ግን ልታድን አትችልም። የትኛውም ሰው ሊያድንህ አይችልም። የየትኛውም ሰው ስም ሊያድንህ አይችልም። የርኩሳኖቹ ብቻ ሳይሆን የቅዱሳኑ። የትኛውም መልአክ ሊያድንህ አይችልም። የርኩሳን መላእክት ስም ብቻ ሳይሆን የቅዱሳን መላእክት ስም አንተን ሊያድንህ አይችልም። መዳን በሌላ በማንም የለም። ከማን በቀር? ከኢየሱስ ክርስቶስ በቀር። የኢየሱስ ክርስቶስ ስሙ ሊያድን የቻለው ኢየሱስ ስለሚያድን ነው። ስሙ ኢየሱስን ነው የሚወክለው። የእያንዳንዳችን ስም እኛን ነው የሚወክለው። ስሙ በራሱ ብቻውን ምንም ሊያደርግ አይችልም። የሚወክለው ማንነት ይወስነዋል። የኢየሱስ ክርስቶስ ስም ኢየሱስ ክርስቶስን ስለሚወክል ነው። በኢየሱስ ስም የሚጠሩ ሌሎች ሰዎች ሊኖሩ ይችላሉ። እነሱ የወከሉት ያ ስም ግን አያድንም። ኢየሱስ ክርስቶስ ሰዎችን መዳን የቻለው በመስቀል ላይ ከከፈለው ዋጋ የተነሳ ነው። ከሞቱና ከትንሣኤው የተነሳ ነው። እግዚአብሔር አብ ለሰዎች መዳኛ ያደረገው ኢየሱስ ክርስቶስ ነው። ማን ነው? ኢየሱስ ክርስቶስ ነው። እግዚአብሔር አብ ለሰዎች መዳኛ አድርጎ 44 ታቦት አልሰጠም። 300,000 አማልክት አልሰጠም። የሰጠው አንድ ኢየሱስ ክርስቶስ ነው። መጽሐፍ ቅዱሳችን በዚህ ላይ በማያሻማ ሁኔታ ግልጽ ነው። ይሄ ደግሞ 5 ዓመት የሞላው ልጅ ሊረዳው የሚችል ነው። ስለዚህ ምን ማለት ነው? ከ5 ዓመቱ ጀምሮ አንድ ሰው በክርስቶስ ማመን ይችላል። በክርስቶስ አምኖ መዳን ይችላል። ኢየሱስ ክርስቶስ ብቸኛ አዳኝ ነው። ኢየሱስ ያድናል ብቻ አይደለም የምንለው፣ ብቸኛ አዳኝ ነው። ከኢየሱስ ውጭ ሌላ አዳኝ የለም። መዳን በሌላ በማንም እንድንበት ዘንድ እግዚአብሔር ለእኛ የሰጠን ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ እግዚአብሔር ወልድ ነው። የእግዚአብሔር አብ ልጅ ነው።
አሁን ኃይል ያገኝሻል። የወደቀ ነገር ይነሳል። ሻት ሻቶ ኮሮቦ ቸሮቦሲያ ኢላቱራባቻናማሲያ እሷን አምጡልኝ። ማኩቻኒያ ማሃቱራባቻስ ኤክላቱራባቻና ማሃቱባስ ኢና ማሃቱባስ። ዛሬ በጣም ብዙ ሰዎች ላይ ዕጣ እየወደቀ ነው። ማኩታስ ዕጣ እየወደቀ ነው። እኔ ደንዛዛ መንፈስ ወጋው። በእግዚአብሔር ጊዜ የሚያደነዝዝ መንፈስ።
አየሁ። ልትወጣ ከማትችልበት ነገር እግዚአብሔር ገደብን፣ ይሄ በአንተ መንገድ ላይ የተቀመጠ ገደብን አንስቶ፣ የመንፈስ ቅዱስ ኃይል ያን ገደብ አንስቶ አንተን ሲያስቸኩል አየሁ። እኔ real መልእክት ለአንተ ነው የመጣ። ማቶኮፖሲያ ካቱራባቻስ ኢየሱስ ያድናል።
አይቀርም። ቃል ያለው መቼም አይወድቅም። ቃል ያለው አውሬ አይበላው። ቃል ያለው መቼም አይወድቅም። በጅምር የሚቀር ሕልም የለኝም እኔ፣ ሕልም የለኝም እኔ፣ ሕልም የለኝም እኔ ተወርቶ የሚቀር ሕልም የለኝም እኔ፣ ሕልም የለኝም እኔ። እስቲ ጭብጨባ እልልታ። ትክክል ነው እያየሁ፣ ትክክል ነው፣ ትክክል ነው የሰማሁ፣ ትክክል ነው፣ ትክክል ነው እያየሁ፣ ትክክል ነው፣ ትክክል ነው የሰማሁ። ቃል ያለው መቼም አይወድቅም። ቃል ያለው መንገድ አይቀርም። ቃል ያለው አውሬ አይበላው። ቃል ያለው መቼም በጅምር የሚቀር፣ መንገድ ላይ የሚቀር፣ ሰፈር ላይ የሚቀር፣ መንገድ ላይ የሚቀር ሕልም የለኝም እኔ፣ ሕልም የለኝም እኔ፣ ሕልም የለኝም እኔ ተወርቶ የሚቀር ሕልም የለኝም እኔ፣ ሕልም የለኝም እኔ። ኧረ አንድ ሰው በእልልታ። ትክክል ነው እያየሁ፣ ትክክል ነው፣ ትክክል ነው የሰማሁ፣ ትክክል ነው፣ ትክክል ነው እያየሁ። እስቲ ማጨብጨብ የሚችል እልልታ ጭብጨባ። ንጉሥ ወርዶ ከሰማይ አይቆምም ፊቱ ከልካይ። ይታደጋል ያድናል፣ ነፍሱን ከሞት ያወጣል። እኔም የሱ ልጅ ሆኜ ድኛለሁ ከጠላቴ። ጠላት ያሰረው ሴራ